ሰላም ጤና ይስጥልኝ። ውድና የተከበራችሁ የትዕግስት ቲዩብ ቻናል ቤተሰቦች ተመልካቾች እንዴት ናችሁ? ሰላም ናችሁ ወይ? እግዚአብሔር ይመስገን ከኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። እንኳን ለአዲሱ ዓመት በሰላም በጤና አደረሳችሁ አደረሰን። እንግዲህ አዲሱ ዓመት የሰላም፣ የፍቅር፣ የአንድነት እንዲሆንልን መልካም ምኞቴ ነው። ቤተሰቦቼ ዛሬ ይዤላችሁ የመጣሁት እንደምታዩት የአብሽ ማስክ ላሳያችሁ ነው ይዤላችሁ የመጣሁት፣ የፀጉር የአብሽ ማስክ። እና ዛሬ የምንሰራው የአብሽ የፀጉር ማስክ ነው። አብሽ እንደምታውቁት በጣም ብዙ ጥቅም አለው፣ ዘርፈ ብዙ ጥቅም አለው። ለፀጉራችን መነቃቀል እንዳይነቃቀልብን፣ ፀጉራችን ወዙን ጠብቆ እንዲቆይ ያደርግልናል። እና ዛሬ በምን እንዴት አድርገን ነው የምንጠቀመው የሚለውን አሳያችኋለሁ። አብሽ በጣም ቆንጆ ነው፣ ተጠቀሙት፣ ትጠቀሙበታላችሁ። ምንም ጉዳት የለውም። በሳምንት አንዴ ብቻ ተጠቀሙት። በወር ለውጡን ታዩበታላችሁ። ወደ አሰራሩ ስንሄድ እኔ እዚህ ጋር እንደምታዩት አንድ ማንኪያ ተኩል አብሽ ዘፍዝፌ አድሬያለሁ። እዩት ከለሩ እንዴት እንደተቀየረ። ይሄን አብሽ አሁን ፈጨዋለሁ። በጣም እንዲያደቅልን በጁስ መፍጫ ብንፈጨው እየተመረጠ ይሆናል። ይኸው እናንተ ስትዘፈዝፉ አብሽ ለመጠቀም ስታስቡ ሰርታችሁ ማስቀመጥ ከፈለጋችሁ፣ ሰርታችሁ ፍሪጅ ውስጥ ማስቀመጥ ከፈለጋችሁ በዛ አድርጋችሁ መዘፍዘፍ ትችላላችሁ። እኔ ትናንትና ዘፍዝፌው በ24 ሰዓት ውስጥ ነው እንደዚህ የሆነው። እና እኔ ግን ይሄ አንድ ማንኪያ ተኩል ነው የዘፈዘፍኩት። በጣም ብዙ ነው። አሁን ስፈጨው ደግሞ ታዩታላችሁ። አብሽ ስትፈጩት እየወፈረ እየወፈረ ነው የሚሄድ። ውሃ እያደረጋችሁ ውሃ እየጨመራችሁ ነው የምትፈጩት እና በጣም ቆንጆ ነው፣ ትጠቀሙበታላችሁ። ተከታተሉኝ ቤተሰቦች። ውድ ቤተሰቦች አሁን አብሹን እዚህ ጨምሬያለሁ። በራሱ በዘፈዘፍኩበት ውሃ ነው የምፈጨው። ቤተሰቦች አሁን አብሹን እንደዚህ አድርጌ ፈጭቸዋለሁ። ግን እንደዚህ በራሱ ውሃ ነው የፈጨሁት። አሁንም እንደወፈረ ነው እዩት። ውሃ ጨምርበታለሁ ማለት ነው። እንደገና ፈጨዋለሁ እስከሚቀጥንልኝ ድረስ። ለምን በጣም ወፍራም ነው። አብሽ ስትፈጩት እየወፈረ እየወፈረ ነው የሚሄድ። ለዛ ነው ለአንድ ቀን መጠቀም ከፈለጋችሁ አብሹን አሳንሱት ያልኳችሁ። ለአንድ ቀን ከፈለጋችሁ አንድ ማንኪያ አብሽ ራሱ በቂ ነው። ለምን አብሽ በተፈጥሮ ስትፈጩት ውሃ ሲነካው የመለድለድና የመወፈር ባህሪ ያለው እና ቤተሰቦች አሁን ፈጭቼ እመለሳለሁ። ውድ ቤተሰቦች አሁን አብሻችን ፈጭተን እዚህ ደረጃ ላይ ደርሷል። እኔ አሁን እዚህ ላይ ትንሽ አልመንድ ባቲካ ዘይት እጨምርበታለሁ። እንደምታዩት ይሄ ይታያቸዋል ብዬ ተስፋ አደርጋለሁ። እዚህ ጋር ደግሞ castor oil አለኝ። እሱንም እንደዛው አንድ ማንኪያ ጨምርበታለሁ። እዚህ ላይ መናገር የምፈልገው እናንተ ለፊታችሁ መጠቀም የምትፈልጉ ከሆነ castor oil ኡንና almond ኡን ወይም ዘይት ሳትጨምሩ ቀንሳችሁ ፊታችሁን መጠቀም ትችላላችሁ። ፍሪጅ ውስጥ አድርጋችሁ። ለምን ዘይቱ ለፊታችሁ ጥሩ ስለማይመጣ ዘይቱ ሳትጨምሩ መጀመሪያ መቀነስ አለባችሁ። ለፊታችሁ መጠቀም ከፈለጋችሁ ለፊትም በጣም ቆንጆ ነው። በተለይ ለሚሸበሸብ ያለ እድሜ የፊት መሸብሸብ ከመጣ እሱን ወዙን ጠብቆና ያለ እድሜ መሸብሸብን ያስታግስልናል ማለት ነው። ቆዳን የመወጠር አቅም አለው እና አሁን ደግሞ ስቀባ ታዩኛላችሁ። እኔ ሁሌም እንደምላችሁ ፀጉሬን ተላጭቼ እየተንከባከብኩ ያሳደግኩበትን ውህድ ነው ለእናንተ ይዤላችሁ የምመጣው። ራሴ ተጠቅሜ ራሴ ለውጥ ያገኘሁበትን ነው ወደ እናንተ ይዤ የምቀርበው። ቤተሰቦች በጣም ቆንጆ ነው፣ ትጠቀሙበታላችሁ። አብሽ ዘርፈ ብዙ ጥቅም አለው። ለሰውነት እንደዚህ ዘፍዝፋችሁ አድራችሁ ፈጭታችሁ ከስኳር ጋር ብትጠጡት ለሰውነት ጥራት ያመጣል እና በጣም ቆንጆ ነው። ያው ትንሽ የመሽተት ባህሪ ያለው እንግዲህ መታጠብ ነው። ለሽታው ደግሞ ያው ሁለት ወዶ አይሆንም ማለት ነው። እና ቤተሰቦች ተጠቀሙት፣ በጣም ቆንጆ ነው። ከቻላችሁ በሳምንት አንዴ፣ ካልቻላችሁ ደግሞ በ15 ቀን አንዴ ብትጠቀሙት በጣም በጣም ጥቅም ታገኙበታላችሁ። አሁን ደግሞ ልቀባ ስቀባ ተከታተሉ። ውድ ቤተሰቦች አሁን የአብሹን ማስክ ልቀባ ነው ማለት ነው። ፀጉሬ እንግዲህ እንደምታዩት እንደዚህ አድጎልኛል። አድጓል አይደል? እኔ ሁሌም እንደምላችሁ ፀጉሬን ተላጭቼ እያሳደግኩ ነው ያለሁት። ልስላሴው በጣም በጣም ቆንጆ ነው። እየተቀቡት ራሱ ልስላሴው ደስ ሲል አብሽ በአጠቃላይ ለፀጉር ውበት ይሰጣል። በጣም ውበት ይሰጣል። ምን አንጸባራቂ እንዲሆን ያደርገዋል። እኔ ስላየሁት ነው ስለተጠቀምኩት ነው ወደ እናንተ ይዤላችሁ የመጣው። በጣም ቆንጆ ነው። እውነት ተጠቀሙት። ተቀብቼ ስጨርስ ተመልሼ እመጣለሁ። ቤተሰቦቼ አሁን ተቀብቼ ጨርሻለሁ። ስትቀቡ ማሳጅ ማድረጋችሁን እንዳትረሱ።
ማሳጅ የፀጉራችን የደም ስር ያነቃቀዋል እና ማሳጅ እያደረጋችሁ ታቀቡት። አሁን እኔ ማሳጅ አድርጌ ጨርሻለሁ እና ተቀብቼዋለሁ። ይሄን ይመስላል። በጣም ቆንጆ ነው። ሞክሩት፣ ተጠቀሙት ተመልካቾቼ። ይህንን በፔስታል ጠቅልዬ ሸፍኜ ከአንድ ሰዓት በኋላ እታጠበዋለሁ ማለት ነው። ከዛ ከታጠብን በኋላ እኛ ያገኘነውን ቅባት ውስጥ ውስጡን እየቀባን በእርጥቡ ውስጥ ውስጡንም ፀጉራችንን ቀብተን ከሶስት ከሁለት ሰርተን በበነጋታው እንደዛው እየፈታን ፀጉራችን መንከባከብ እንችላለን ማለት ነው። ፀጉር ማደጉን አያቆምም፣ እንክብካቤ ይፈልጋል እንጂ። ስለተከታተላችሁኝ አመሰግናለሁ። ቤተሰቦቼ አዲስ የሆናችሁ አበረታቱኝ። Like፣ share፣ subscribe ማድረጋችሁን አትርሱ። አመሰግናለሁ።